የፍጆታ ዕቃዎች የዋጋ ግሽበት ወደ ሁለት አሃዝ አሻቀበ። የነሐሴ ወር ወዲህ የፍጆታ ዕቃዎች ዋጋ ግሽበት 15% ደርሷል። ለግሽበቱ መናር የደላሎች ጣልቃ ገብነት፣ ሸቀጥ መደበቅ፣ ያለደረሰኝ ግብይት መፈጸም፣ ህገወጥ ደረሰኝ ማቅረብና የህብረት ስራ ማህበራት አቅም መዳከም ምክንያት ናቸው ብሏል ንግድ ሚኒስቴር። የአምራቾችና ሸማቾች ማህበራት በበኩሉ የዋጋ ንረትን ለማስቀረት መንግስት ከአንድ ወቅት እርምጃ ባለፈ ዘላቂ መፍትሄ አልሰጠም ብሏል። ወይንሸት ዘውዴ ዝርዝር አላት።
ከጊዜ ወደ ጊዜ እየተባባሰ የመጣው የዋጋ ንረት ከአንድ አሃዝ ወደ ሁለት አሃዝ ማሻቀቡን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ይህ የተባለው በፍጆታ እቃዎችና አገልግሎቶች ላይ የሚታየውን የዋጋ ንረትና ህገወጥ ንግድን ለመቆጣጠር በተካሄደ ውይይት ላይ ነው። በውይይቱም የንግድና ኢንዱስትሪ ሚኒስቴር ዴኤታ እሸቴ አስፋው የውይይት ሰነድ አቅርበዋል። በሰነዱም ከታህሳስ ወር 2011 ዓ.ም ጀምሮ ህብረተሰቡ በስፋት በሚጠቀምባቸው የፍጆታ ሸቀጦች፣ በምግብ ሰብል፣ አትክልትና ፍራፍሬ ላይ የዋጋ ንረት ታይቷል። ይህንንም ተከትሎ በአንድ አሃዝ ላይ የነበረው የዋጋ ግሽበት ወደ ሁለት አሃዝ ከፍ ብሏል። ለዋጋ ንረቱ የንግድ ሰንሰለቱን የሚያራዝመው የህገወጥ ደላሎች ፍትሐዊ ያልሆነ የዋጋ ውድድር፣ የህገወጥ ንግድና የኮንትሮባንድ መስፋፋት ዋና ዋና ምክንያቶች ናቸው ብለዋል ሚኒስቴር ዴኤታው።
2011 ላይ አሁን ባለው ሁኔታ 315.6 ሚሊዮን ኩንታል ተመርቷል። በየአመቱ ጭማሪ አለው፣ እየጨመረ ነው የመጣው። ሁለተኛ አሁን ገበያው የውድነትና የግሽበት ነው እንዳይባል አሁን ንግድ ስራ ኮርፖሬሽን ጤፍ ከ2000 እስከ 2400 ብር ነው አዲስ አበባ ላይ እያቀረበ ያለው። 2400 ነጭ ጤፍ ቁጥር አንድ የሚባለውን እያቀረበ ነው ያለው። ገበያ ላይ ስንት ነው? ያውም አሁን በውድ ጭምር የገዛቸውን ነው እያከፋፈለ ያለው። ግን አብዛኛው ቦታ ላይ አሁን ከዝነው እህል በረንዳ መሳለሚያ አካባቢ ብቻ ሳይሆን ከዛ ውጭ ሄደው ከዝነው የተገኙ ነጋዴዎች አሉ። እህል ጠፍቶ አይደለም። ይህ በተጨባጭ የተረጋገጠ ነው። ስንዴ መንግስት አሁን ለአዲስ አበባ ከተማ 165 ሺህ ኩንታል በየወሩ ለዳቦ ብሎ ያቀርባል። አሁን ዳቦ ላይ እየተፈጠረ ያለው ደባ እጅግ በጣም አስፈሪ ነው። አሁን 113 ዳቦ ቤቶች በጥናት ታይቶ 550 ብር እየቀረበላቸው ኩንታል፣ እነሱ ግን ሲሸጡ የተገኙት ከእጥፍ በላይ ነው። ዱቄት ፋብሪካዎች 550 ብር የገዙትን ስንዴ እስከ 2000 ብር ድረስ በጥናት ሲሸጡ ተገኝተዋል። አሁን እርምጃ እየተወሰደባቸው ያሉ። ስለዚህ ኢኮኖሚያዊ ምክንያት የለውም የምንለው ለዚህ ነው።
የውይይቱ ተሳታፊ የንግዱ ማህበረሰብ አባላትም ለዋጋ ንረቱ ምክንያት የሆኑ ህገወጥ ደላሎችና ነጋዴዎች ላይ ቅጣት ሊጣልባቸው ይገባል ብለዋል።
ህግን የጣሱ ግለሰቦች አስተማሪ በሆነ አግባብ ከገበያ ስርዓቱ ከማውጣትም ባሻገር በሚዲያ ላይ በግልጽ በስማቸው በመልካቸው የማናዋጣበት የሚያስቸግረን ነገር ምንድን ነው?
እኔ በጣም የገረመኝ አርሶ አደሩ ነው፣ ገበሬ ነው ሊደግፍ የተመደበው። ዋጋ ደላላ ሆኖ እዛ ሆኖ ወደዚህ መንግስት ከሚከፍለው ደሞዝ በላይ የአትክልት ተራ ዋጋ እያጠና በዚህ ዋጋ እንሸጥላቸዋለን፣ መሀል ላይ ፈርቅ እየተያዘበት የሚሸጥ የመንግስት ሰራተኛ አለ።
በአሁኑ ወቅት የዋጋ ንረቱ በትልልቅ ከተሞች ላይ በስፋት ይስተዋላል። ይህን ለመቆጣጠር ከፌዴራል እስከ ክልል ጠበቅ ያለ የቁጥጥር ስርዓት እየዘረጋን ነው ያሉት የንግድና ኢንዱስትሪ ሚኒስትሯ ፈትለወርቅ ገብረ እግዚአብሔር ናቸው።
ይሄ የዋጋ ግሽበትን በተመለከተ ግብረ ኃይል ነው የተቋቋመው በፌዴራል ደረጃ። በየጊዜው almost በየሳምንቱ እየተገናኘ የተለያዩ ባለድርሻ የሆኑ የመንግስት ተቋማትን ባሉበት ለማረጋጋት ምን መሰራት አለበት የሚል እቅድ እያወጣ ስምሪት እያደረገ እየሰራ ነው ያለው። በፌዴራል ደረጃ ብቻ ሳይሆን ይህ ግብረ ኃይል በከተሞች በክልሎችም እንዲኖር በማድረግ በዚህ ደረጃ የተወሰነ ስራዎችን ሰርቷል። Effectively የሄዱት ግብረ ኃይሎችም ለውጥ ማምጣት ጀምሯል። አንዳንድ ክልል በጣም የተጋነነ የዋጋ ንረት እንዳይኖር ለማድረግ በተቻላቸው መጠን ሰርተው የተወሰነ ውጤት ማየት የጀመሩ አሉ። ስለዚህ በሁሉም አካባቢዎች ይህንን ጠንክሮ የሚቀጥል ነገር ነው የሚሆነው።
የህገ ወጥ ነጋዴዎችን ያለ አግባብ ምርት ማከማቸት፣ የደላሎችን ጣልቃ ገብነት፣ ያለደረሰኝ ግብይት፣ የመግዣና የመሸጫ ዋጋ ያለመለጠፍና መሰል ችግሮችን ለመቅረፍ ዩኒየኖችና የህብረት ስራ ማህበራትን በማበራከት ከሸማቹ ጋር በቀጥታ የሚገናኙበትን ስርዓት ለመፍጠር እየተሰራ መሆኑን በመድረኩ ተመልክቷል።